ቤት ይመሩ የነበሩ ሰዎች የግራ ዘመም ፖለቲካ ስለነበራቸው ሁሉን ነገር የሚያምኑት የሚያመልኩት ከብሔራቸው አንጻር። እኔ እንደ ረጅም ጊዜ እንዳገለገልኩ መኮንን አንድ ነገር ለሰራዊቱ የሚጠቅም ነገር ከምናገር ከነሱ ብሔር የሆነ ሰው ቢናገር ሀሳቡን ይቀበሉታል። ሁል ጊዜ የተወሰነ ሰው ከነዛ ብሔር ውጭ የሆነ ሰው የሚያቀርበውን ሀሳብ በጥርጣሬ ያዩታል። ሁል ጊዜ አንተ በአንድ መስሪያ ቤት ውስጥ መረጃ ይሰበሰብብሃል። የማያቋርጥ ነገር ነው። እኔ ለምሳሌ ኃላፊነት ቦታ ላይ ባለው ቁጥር በእኔ ላይ የሚሰበሰበው መረጃ continuous ነው፣ የማያቋርጥ ነው። ደግነቱ ሰዎቹ በሚሰበስቡት መረጃ መጠን ራስህን ለመጥፎ ነገር ካላጋለጥክ በ confidence መናገር ትችላለህ። እኔ በወቅቱም በ confidence፣ ምክንያቱም የኢትዮጵያ የሀገሬን ሀብት አልዘረፍኩም ወይም አላዘረፍኩም፣ ላለማዘረፍም ደግሞ አልተስማማውም። ሰዎቹ ያው የብሔር ጉዳይ ነው፣ የግራ ዘመም ፖለቲካ ነው። የብሔር ፖለቲካ ይዘው ስለመጡ ከብሔራቸው ውጪ ሌላውን ሰው አያምኑም ነበር።
ገዢው የህወሓት ቡድን ነበረ ሲያስተዳድር የነበረው። ብሔርን ተኮር በማድረግ ስራና ስራን ያገናኘ ሳይሆን በብሔር፣ በዘር፣ በቀለም፣ በሃይማኖት ከስራና ስራን ሳይገናኝ ሲያደራጁና ሲያሰሩ የነበሩት። ሌላው አባል ግን አብዛኛውን መስራት እየቻለ የተማረ ኃይል እያለ ሳይሰራና ሳይጠቀም የተጎዳ ነበር አብዛኛውን። ይሄ በጣም ብዙ ጭቆና ነበረ። ብዙ ለ27 ዓመታት በጣም በተቋም ውስጥ በጣም ከፍተኛ አሉታዊ ተጽዕኖ ነበረ ያሳደረው።
በዚህ በነበረው 27 ዓመት አገልግሎቴ ውስጥ ብዙ አይነት ነገር ነበረ። ያውም ከአንድ ብሔር ውጪ ሌላውን ብሔር በመኮነን እንደ ግንቦት ሰባት እንደ ቅንጅት በማለት በማሸማቀቅ በመሸማቀቅ ስንሰራ ነበረ። ያም ሆኖ ግን አሁን ለውጡ ከመጣ በኋላ ግን ይህን ነገር ቀርፎልናል። በጣም ነው በጣም ለኔ በተለይ ለውጡ ለኔ በጣም ትልቅ ራዕይ አለው እና በጣም ደስ የሚል ነው። አሁን በነፃነት ነው የምትሰራው። በምንም ነገር አትኮነንም። ስራህን አንድና አንድ ህገ መንግስትን ማስከበር እንጂ ሌላ ነገር የለም። በፊት ግን ህገ መንግስትን ትሸራርፋለህ፣ እንደዚህ ነህ እንደዚህ ነህ ትባል ነበር። አሁን ግን ለውጡ በጣም ለእኔ ለውጥ አምጥቶልኛል ብዬ ነው የማምነው።
የኃላፊነት ቦታዎች ትልልቆቹ የኃላፊነት ቦታዎች በማን ተያዙ? እነማን ነበር የሚመሯቸው? የትኛው እስቲ ሆስፒታል ብትሄዱ፣ ፖሊስ ኮሌጅ ብትሄዱ፣ እዚህ ብትመጡ እንዴት ነው ይመራ የነበረው? ሁለተኛ ስታያቸው ከላይ የፖለቲካ ባለስልጣኖች አሉ፣ ኃላፊዎች ተብለው ኮሚሽነሮች፣ ኮሚሽነር ጀነራሎች አሉ። ግን እውነት ለመናገር ከተፈለገ ኮሚሽነር ጀነራሎቹ እነዛ ከበታች ያሉት አሁን የተከሰሱት ሰዎች ካልወሰኑ በስተቀር በፍጹም አይወስኑ። ወስነውም ከሆነ ምናልባት research ማድረግ ወስነውም ከሆነ እነዚህ ሰዎች ከተቃወሙ ውሳኔው ይገለበጣል። ከዚህ የበለጠ ማላድ አቅም አላቸው። አቅማቸው chained ነው። ከዚህ ጀምሮ ደህንነት አለ፣ ወደዛ አለ። አንዳንድ ሰዎች ሁለት ቢሮ ያላቸው አሉ። እዚህ እኛ ጋር ፌዴራል ፖሊስ ኮሚሽን ደህንነት መስሪያ ቤትም ደግሞ ሌላ ቢሮ ያላቸው ሰዎች አሉ። በሁለት መስሪያ ቤት
የነበሩት ቀድሞ አስተዳደር የነበሩት ሰዎች ለአባሉ እንኳን የሚገዛውን አልባሳት አግባቡ እንኳን ያለመግዛት፣ በአግባቡ ተገዝቶ በወቅቱ አለመድረስ። በተለይ እኛ እንኳን እዚህ አዲስ አበባ ያለ ነው ሌላም ሲቪል እንለብሳለን። ክልል ላይ ጠረፍ ላይ ያሉ አባሎቻችን ግን ከላይ ላይ ሌላ ተባይ ነገር እስከሚራገፍ ድረስ ልብስ የማይገዛላቸውም፣ ጫማ የማይገዛላቸውም፣ በአሮጌ ልብስ በአሮጌ ጫማ ደከመን ሰለቸን ሳይሉ ግን አገርና ሕዝብን ሲያገለግሉ የነበሩ ወንድሞቻችን እንደነበሩ በቅርበትም እየሄድን ያየነውም አለ እና እጅግ በጣም ያሳዝን ነበር። ያ ምንድን ነው ብለን ስንጠይቅ ከዚህ በፊት እኛም አንዳንድ የነበርንበት ቦታም እናውቀዋለን። በወቅቱ ያለመገዛቱ ምክንያት ለምንድን ነው ብለን ስንጠይቅ የአልባሳቱ ብር ሲበላ አንዴ ካፖርት፣ አንዴ የዝናብ ልብስ፣ አንዴ ሌላ ሜቴር ልብስ፣ ጫማ በወቅቱ ሳይደረስ ተበልቷል የሚባል ወሬ እንሰማለን። አሁን ግን ከ2 ዓመት በኋላ ግን ያለው ጥሩ ነገር እያየን ነው።
በወቅቱ የነበረው የአንድ ብሔር የበላይነት ነበረ። ያ ብሔር ከጠላህ እድገትና ማዕረግ የለም ነበረ። ትኮነናለህ፣ ማዕረግህ ይዘገየብሃል። ብዙ ማዕረግ የቆየባቸው ሰዎች አሉ። ግንቦት ሰባት ቅንጅት ነህ እየተባለ፣ ምክንያቱም አንተ አገርን እንጂ የምታገለግለው ፌዴራል ፖሊስ ማለት ለህገ መንግስቱና ለሀገሩ ነው የሚያገለግለው። ምንም አይነት እንቅስቃሴም ባይኖር እንቅስቃሴ አለ ተብለህ እየተኮነንክ እንትን እያልክ ነው ብዙ ነገር ማዕረግ ምንም የሚሰጥ የነበረው። ሁለተኛ እንደገና ደግሞ አልባሳትም በአግባቡ አይደርስም ነበር። በአግባቡ የሚሰጥበት condition ም ሁኔታዎችም አልነበሩ። ምክንያቱም እቃ ግዢውንም ምኑንም ሁሉንም ነገር እንትን የሚሉት እነሱ ስለነበሩ ያው በአግባቡ አይደርስም ነበር ለሰራዊቱ።
በተለይ ከምርጫ 97 በኋላ መስሪያ ቤት የተወሰኑ ሰዎች ሀብት ነበር ማለት ይቻላል። አንድ ድርጅት፣ አንድ organization፣ ለምሳሌ ፌዴራል ፖሊስ ኮሚሽን ኮሚሽነሮቹ ይኖራሉ። ኮሚሽነሮቹ ይህን ያህል አቅም አላቸው ብዬ አላስብም። ከኮሚሽነሮቹ በታች ያሉ ሰዎች የመስሪያ ቤቱ ባለቤቶች ነበሩ። በዚህ ምክንያት ብዙ ጉዳት ደርሷል። ያለ አግባብ ተገለዋል፣ ያለ አግባብ ታስረዋል። በርካታ ነገሮች ተሰርተዋል። አንዳንዶች እንደው ያጠፉትንም ጥፋት የገደሉትንም እንደ ዘራፊ እያሉ የሚናገሩበት መስሪያ ቤት ነበር። አንዳንዶች ደግሞ ለመናገር የሚሸማቀቁበት መስሪያ ቤት ነበር እና ይሄ ነገር እንደው እኔ ቢሆን ወደፊት እንዲህ አይነት ነገር ለዚች ሀገር ባይቀጥል ደስ ይለኛል። እንዲህ አይነት ፖሊስም ባናደራጅ ደስ ይለኛል። አለቆቻችንም እንዲህ አይነት ነገር እንዳይኖር ቢያደርጉ ደስ ይለኛል። ለምን? እቺ ሀገር ቀጣይ ናት። እቺ ሀገር የአንድ ብሔር አይደለችም። እቺ ሀገር የሁላችንም ናት። እቺ ሀገር አሁን የእኛ ናት። ቀጥሎ የልጆቻችን ናት፣ የልጅ ልጆቻችን ናት። ሀገሪቱ ትኖራለች፣ እኛ ግን እናልፋለን። ለሀገራችን ለአንድነታችን ታሪክ ሰርተን ማለፍ ይገባናል። ይህ አስተሳሰብ ነው። የብሔር ቅድም ከመጀመሪያ ያነሳሁት የብሔር አስተሳሰብ ነው መስሪያ ቤቱን የገደለው።
በተቋማት ደረጃ ብዙ ሰራዊቱ እየኮበለለ ይሄድ ነበር። በአግባቡ ስራውን እየሰራ ህገ መንግስቱን እያስከበረ ሁል ጊዜ በቃ እየተጨቆነ ስለነበረ በጣም ኮብላይ ይበዛ ነበረ። አሁን ግን ከለውጡ በኋላ ኩብለላም ብዙም የለም ከተወሰነ ብሔር በስተቀር ማለት ነው። ስለዚህ አሁን በጣም በአግባቡ እየተስተናገደ ነው። ህገ መንግስቱን እያከበረ ነው። ለህገ መንግስቱ ታማኝ ነው ፌዴራል ፖሊስ። እንደ ተቋም ፌዴራል ፖሊስን እኔ በጣም ነው የምወደው። ተቋምም ነው በቃ ለሀገሪቷ ቀኝ እጅ እንደማለት ነው ከመከላከያ ቀጥሎ። ስለዚህ ብዙ እየኮበለሉ ሄዱ ነበር። በቅርብ አለቆቻቸው በማስፈራራት በዛቻ በምናምን ሁላ መብትና ህግን መብትና ግዴታቸውን እንኳ ሳያስከብሩ ብዙ አባሎቻችን ይኮበለሉ አሉ።
በእኛ ተቋም ውስጥ የህወሓት ወይ ደግሞ የጁንታው ስግብግቡ ጁንታው አመራሮች በአንዳንድ አባሎች ላይ ተጽዕኖ የሚያሳድሩ ነበር። Even ስልጣን ያለ አግባብ በመጠቀም ያለ አግባብ የማይሆን ቦታ ማስገባት፣ የት አድራሻው እንኳን የት እንደነበሩ የማይታወቅ አባሎች ሁሉ የነበሩ ነበሩ። ሌላው ቀርቶ የነበሩት አመራሮች ሶስት መኪና ሶስት ቤት የነበራቸው እንደነበሩ እናውቃለን። ይሄ የማይዋሸው ሀገር ያወቀው ፀሐይ ሞቀው ነው። ምክንያቱም አንዱ ለራሱ ይዛል፣ አንድ ለሚስቱ ሌላ ተቋም ነው የሚሰራው። ሶስተኛው መኪና ደግሞ ለሰራተኛ ለቤት ሰራተኛ ሽንኩርት መግዣ እንዲሆን እንደነበረ ይሄ ማስረጃ ሁሉ እናውቅ ነበር። ምክንያቱም አንድ አመራር የተቋሙ አይን ነው የምንለው። እኔ ከ79 ጀምሮ በስፖርት ክለብ ውስጥ አብረን የነበርን አለ። የእቅድና በጀት ዳይሬክቶሬት የበጀት አስፈጻሚ ነው፣ የተቋሙ አይን ማለት ነው። ገንዘብና ኢኮኖሚ ሲሄድ እንኳ ሲሄድ አንዳንዱ አመራር ሶስት መኪና ሲኖራቸው እሱ አንድ መኪና ሳይኖረው በትራንስፖርት ከአንዳንድ ሰው እየለመነ ሲሄድ ነበር። በፊት የነበሩት አመራሮች ለራሳቸው ነበር የሚያስቡት፣ ለራሳቸው ነበር ሁሉ ነገር የሚያደርጉት። አንዴ ለነዳጅ አበል ይባላል፣ እዚህ እሄዳለሁ ይላል፣ አበል ያወጣሉ። ማንም ነገር ላይ ብዙ ነገር ያደርጉ ነበር።
በ BPR ሰው በቦታ ሲመደብ የአንድ ብሔር አባላት ሁሉንም ቦታዎች ያዙት። ለመሆኑ ኦሮሞ ወይም አማራ ወይም ሌላው ብሔር ለ BPR ደንቆሮ ነው ወይ ያሰኛል። የ BPR by the way ለውጥ የሚመጣ ሲሆን BSC የተባለው BPR የተባለው ጥናቶች really they are very fantastic ጥናቶቹ፣ ግን the problem is implementation። ችግሩ ወደ ተግባር ሲቀየር። ማንኛውም ነገር theory ጥሩ ነው። Theory ምንድን ነው? ተግባር actual የሚሆነው ግን በተግባር ሲተረጎም የነበረው ችግር ይሄ ነው። የነበረው ችግር ብሔርተኝነት ነው። ብሔርተኝነት ባመጣው ጣጣ ሰውንም ንብረትንም ሁሉንም ጠቅልሎ የመያዝ በሽታ ወይም አባዜ ነበረና ይሄ ነው የሚታየኝ። እነዛ ሰዎች የዚህ ነው የዚህ ጉዳይ አስፈጻሚ እንደነበሩ ለምንድን ነው ብለህ ብትል ብዙ ፖሊስ ኮሚሽነሮች በዚህ መስሪያ ቤት ተቀያይረዋል። እነዛ ሰዎች ግን አልተቀያየሩም ለረጅም ጊዜ። ምክንያቱም ኮሚሽነሩ ቢመጣ puppet ነው፣ ምንም አይደለም። እነሱ ሰዎች ግን ጉዳይ የሚያስፈጽሙ ስለነበሩ ነው። Anyway ወደፊት ይሄ ነገር ቢቀየር ይሻላል የሚል ሀሳብ ነው ያለኝ።
በቅጥር ላይ በጣም ከፍተኛ አስተዋጽኦ አድሮ ነበረ። በብሔር፣ በዘር፣ በቀለም ቅድም እንዳልኩት ይቀጠራሉ። 3 ወር ሳይሞላቸው የተቋሙ መረጃና ማስረጃ ይዘው ወደ ሌላ ቦታ እንዲገቡ እድሉን ሲጠቀሙባቸው ነበር። ይህን የሚያደርጉት የቀድሞ የስርዓቱ አስተዳዳሪ የነበሩት የጁንታው ስግብግብ ቡድኖች እነሱ ነበሩ። 3 ወር ከሰሩ በኋላ የተቋሙ መረጃ ይዘው ሌላ ቦታ እንዲገቡና ሌላ ተልእኮ እንዲያስፈጽሙ ሲጠቀሙባቸው የነበሩ አሉ። እንደውም ብዙ ሰዎች ይለናል፣ ወደ ስራ ስንገባ ልጆቻችሁን ነው እንደይዛችሁ የምትገቡት እስከ ማለት ደረጃ የተደረሰበት አለ። ምክንያቱ ለምን ቁመናቸው ያልመጠነ ሕፃን ልጅ ይመስላሉ ሲታዩ እና ያ በጣም ከፍተኛ ተጽዕኖ ነው ያሳደረብን።
ኦሮሞ ከሆንክ automatically የሆነ ጥፋት ከተገኘብህ ኦነግ ነው። ምንም question የለውም። አማራ ከሆንክ የሆነ ጥፋት ከተገኘብህ ግንቦት ሰባት ወይም የትምክተኛ የነፍጠኛ ቡድን ነው ወይም ጠባብ ነው የምትባለው። አባሉ የሚገመገመው በዚህ ነው፣ አመለካከት ነው። ትልቁ የዚህ መስሪያ ቤት ግምገማ ስራ ሳይሆን አመለካከት። ምንድን ነው ይሄ ሰውዬ እያሰበ ያለ? ኦነግ ሊሆን ይችላል፣ ግንቦት ሰባት ሊሆን ይችላል፣ ጠላት ሊሆን ይችላል። አንድ ሰው በተፈጥሮ ሲፈጠር የራሱ የሆነ መብት አለው፣ right አለው። የመስማት፣ የማዳመጥ፣ ነገሮችን የመመርመር ወይም የመመዘን፣ ከዛ የመወሰን individual right አለው። ሰዎች ይሄን መብትህን ተጋፍተው ይወስኑልሃል። አመለካከትህ ይሄ ነውና አንተ እንዲህ ነህ ባትሆንም፣ say ለምሳሌ ያህል እኔ የፖለቲካ ድርጅት አባል አይደለሁም። I am professional, still professional police ነኝ ብዬ ራሴን ነው ማስቀምጠው፣ ያኔም ቢሆን ማለት ነው። ግን በነበሩት ግምገማዎች የአመለካከት ችግር ካለባቸው መኮንኖች አንዱ ናቸው፣ እዚህ መስሪያ ቤት ውስጥ መኖር የለባቸውም የሚያሰኝ ግምገማ ድረስ እገመገም እንደነበረ ምናልባት ሰራዊት ውስጥ ያሉ ሰዎች በደንብ ያውቁታል።
አሁን ከለውጥ በኋላ ያለው ስለ ሀገር ነው የምታወራው፣ ስለ ፖለቲካ አይደለም። በፊት ግን የፖለቲካ ድርጅት አመለካከት ስለሆነ ያለው ሁሉም ሰው ከጎንና ከጎን የሚያየውን ሰው የመጠራጠር ነገር፣ ሁለተኛ ነገር ደግሞ የምትከራከረውን ብሔር ራሱ ያኛው እንትን አንተን aggressive ያደርጋል። ምክንያቱም ጥሩ ሀሳብ እንኳ ብትገልጽ፣ ጥሩ ስለ ሀገር ብትገልጽ፣ በቃ እነዚህ ቡድኖች እንደዚህ ናቸው፣ እንደዚህ ይከፋፍላሉ፣ እንደዚህ አገርን ሊያፈርሱ ነው ብትል እንኳ ያንተ አቋም ትልቁ ነገር የእነሱን anti ስለሆነ አገር እንደምትቀጥል እንድታስቀጥል የማይፈልጉ ማባረር ነው፣ ከስራ ማባረር፣ ከስራ እንትን። አሁን ግን ይህ አይደለም መሆን ያለበት። አሁንም ወደፊትም እየሆነ ያለው አሁን ጥሩ ነው። ወደፊትም ያለበት ሰው እንደ የፖለቲካ አባል አይደለም ፌዴራል ፖሊስ እንደ አገር issue እኮ ቢነሳ እንኳ በየአካባቢያችን በየእንትኑ በሚነሳው ሀሳብ ላይ ሁላችንም ወደ አንድ መተን ሀገራችንን ማስቀጠል እንጂ ይሄ ሀሳብህ አገር ለማፍረስ ነው ምናምን ጥሩ ነገር ብታወራም እንኳ የሀገር ማፍረስ ነው በፊት የነበረ የሚመለከቱበት። ስለዚህ አሁንም ቢሆን እኛ ኢትዮጵያውያኖች ነን። እንደ ኢትዮጵያ የምናስብ ከሆነ ኢትዮጵያን ፌዴራል ፖሊስ ብሔር፣ ሃይማኖት የለውም። ቅድም ገልጫለሁ። ስለዚህ በአንድ ላይ መቀጠል ነው ያለብን፣ አገርን ማስጠበቅ ነው ያለብን።
ወደ ውጭ የሚሄዱት የነበሩት ወደ ቻይናም ለትምህርት፣ ዳርፉርም እንደዚሁ ሄደው የነበሩት አብዛኛውን ተጠቃሚ የነበሩት የጁንታው ቡድን ነው። የጁንታው ቡድን ነው ተጠቃሚ። ሌላው የድሃው ልጅ ቤት ተከራይቶ የሚኖረው ግን ይህን እድል አልተጠቀመም። ስንት ቤት እያለው፣ ስንት መኪና እያለው የሚጠቀመው የጁንታው ቡድን ነው እንጂ የድሃው ልጅ አይደለም ሲጠቀም የነበረው።
27 ዓመት የነበረው አሰራር አንድን ሰው አንስተህ ከሜዳ ላይ ትቆልለዋለህ፣ ስትፈልግ ደግሞ ከላይ አንስተህ ታች ታፈርጠዋለህ። አንደኛ ወደ ላይም ስትወስደው reasonable አልነበርክም፣ ወደ ታችም ስትወስደው በቂ ምክንያት የለም። ስለዚህ ቀስ እያለ እያደገ ሲሄድ ቅድም ያልከው ፍቅር እያደረበት ይሄዳል። ሰራዊት ውስጥ ሰው በችሎታው በእውቀቱ ማዕረግ የሚያገኝ ከሆነ፣ በቃ officer ለመሆን ከሆነ ሀገር አቀፍ ፈተና ስታንዳርድ ተዘጋጅቶ፣ ፈተና ተዘጋጅቶ አልፎ ከሄደ ያ ሰው በቃ ኦ ፈተናውን አልፌያለሁ፣ confidence አለኝ ይላል። ተመርቆ ሲወጣ ደግሞ ማዕረጉን ያከብራል። ግን አምጥተህ ማዕረጉን በላዩ ላይ ስታሸክመው ማዕረጉን ሳይሆን የሚያስበው ገንዘቡን ነው። እኔ አሁን በዚህ መስሪያ ቤት ውስጥ የተገነዘብኩት ይሄ ነው።